የሚያስፈልጉን ሁሉንም ነገር ይዘሃል አይደለ?
አዎ ይዣለሁ የኔ ፍቅር።
የስራ ጉዳይ ባይሆንና ባትሄድ በጣም ነበር ደስ የሚለኝ፣ ግን ምንም ማድረግ አይቻልም።
እኔ ምንም ማድረግ አልችልም። ያው የስራ ጉዳይ እንደሆነብኝ ሁላችሁም ታውቃላችሁ ነው። ቶሎ ለመመለስ ሞክራለሁ ስራዬ እንደጨረስኩኝ። አደራ እንግዲህ ወንድሜን አደራ፣ ሚስቴንም አደራ ወንድሜ።
ምንም እንዳታስብ፣ በደንብ አድርጌ ተንከባክቤ እጠብቅሃለሁ። አንተ ብቻ ቶሎ ነው።
ተንከባከቢልኝ ወንድሜ፣ አንተም ጠብቃት። እሺ አደራ፣ እርስ በርስ ተጠባበቁ። በቅርቡ ቶሎ እመለሳለሁ ብዬ አስባለሁ። ቶሎ ቶሎ ደግሞ እደውላለሁ። እሺ ሰላም ሁኑ። እሺ አትነሱ፣ መኪና ስለ እኔ ራሴ እሺ
ሰላም ግባሽ። ቻው። ወንድምህ እስኪመጣ ድረስ እኔን መንከባከብና እኔን ማዘህን ማድረግ ኃላፊነት እንዳለብህ ታውቃለህ አይደል?
አዎ።
ስለዚህ የምፈልገውንና ማዝህን ሁሉ እያደረግክ እኔን ማገልገል ስራ ይሆናል ማለት ነው።
ግን
ግን ምናምን የሚባል ነገር መስማት አልፈልግም። የተናገርኩት አማርኛ ነው። ይገባሃል አይደለ? አሁን በጣም እርቦኛል። ተነሳና ምግብ አዘጋጅልኝ።
መሄዴ ነው በቃ።
ወዴት ወዴት? ና ቁጭ በል። ወዴት ነው የምትሄደው?
ትምህርት ቤት።
የቤቱ ስራ አንድም ሳይሰራ ነው ትምህርት ቤት የምትሄደው? አንተ ልጅ በተደጋጋሚ ነግሬሃለሁ ነው ወይስ አማርኛ አትሰማም?
አረ ፈተና አለብኝ እኮ።
ይኸውልህ የምትፈልገው እንዲደረግልህ ከፈለክ ያዘዝኩን የማድረግ ግዴታ አለብህ። ቤቱ አልተጸዳ፣ ምግብ አልተሰራ፣ እቃው አልታጠበ፣ ወደ ትምህርት ቤት ልሄድ ነው ስትል ትንሽ አታፍርም እንዴ?
ስመጣ እሰራዋለሁ።
ይሄ ልጅ አማርኛ አይሰማም እንዴ? አሁን ደሜን አታፍለው። ግባና ዩኒፎርምህን ቀይረህ ወደ ስራ። ተነስ። አንተን እኮ ነው የማናግርህ። ደግሞ ያፈጣል እንዴ?
አረ ይቅርታ፣ አረ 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 ይቅርታ።
ሰው እንኳን ብዬ ምተውህ እንዳይመስልህ። ከአንተ ጋር በኋላ እናወራለን። ሂድ ግባ። እንዴት ዋልሽ? ሰላም ነው? ሰላም ነው። እግዚአብሔር ይመስገን። እንዴት ነሽ?
አለሁልሽ። ዛሬ ምን ነገር ጣለሽ?
ነይ ግቢ፣ ቁጭ በይ። ቁጭ በይ።
ዛሬ እባክሽ ምን ቤቱ ዝም ብሎ ደበረኝና
እንኳን መጣሽ። እኔም ደብሮኝ ነበር።
እንዴ እንዴት? ባለቤትሽስ?
እሱ እኮ ለ field ስራ ከወጣ ስንት ጊዜው ብታይ።
ቆየ እንዴ?
ውይ አዎ፣ አልሰማሽም እንዴ?
እዚሁ ነኝ እኮ እኔ ምንም አልሰማሁኝም።
ለነገሩ እውነትሽን ነው፣ ተገናኝተን አናውቅም። ትንሽ ቆየ ያለ ስራ ከወጣ ወደ field።
ቆይ በጣም ቆየ እና ብቻሽን ነሽ በይን በሚያክል ቤት ውስጥ?
አረ ብቻዬን አይደለሁም። ቤቢ ያለልኝ የባለቤቴ ታናሽ ወንድም ከሱ ጋራ ነው የምንውለው።
ነው እንዴ?
አዎ፣ ዛሬ ራሱ አጋጣሚ ትምህርት ቤት ስለሄደ ነው እንጂ ከሱ ጋር ነበርኩኝ የምሆነው።
በጣም ደስ ይላል።
በጣም ብታዩ እንደ ሴት ነው በቃ ጎንበስ ቀና እያለ የሚያገለግለኝ ብታይ እንዴት የተባረከ ልጅ መሰለሽ። አንቺስ ግን እንዴት ነሽ? ልጆች፣ ባለቤትሽ ሁሉ ሰላም?
ሁሉ ሰላም ናቸው።
እዚሁ ጎረቤት ሆነን እኮ ተጠፋፋን፣ ታይተንም አናውቅም።
በጣም እንዴ እኔ እንደውም እኮ በቃ እንዴ ይቺ ልጅ ምን ሆና ነው ብዬ እኮ ነው ዝም ብዬ በአጋጣሚ ወደዚህ የመጣሁት።
አረ እንኳን መጣሽ። ያው እንደነገርኩሽ የወንድሜ የባለቤቴ ወንድም እሱ ስለሆነ ውጪም ያለውንም ስራ የቤቱንም ስራ እሱ ስለሆነ እያገዘኝ ያለው እኔም ብዙ ጊዜ ከቤት አልወጣም። ለዛ ነው ያልተያየ ነው እንጂ
አገኘው ብለሽ ፈታ እያልሽ ነው።
እንግዲህ ከተገኘ ምን ይደረጋል፣ ፈታ ማለት ነው እንጂ።
ይሁንልሽ፣ ይሁንልሽ፣ ካደረገልሽ ይሁንልሽ።
በባዶ ያስኩሽ። ታዲያ ቡና ነገር እና
አረ ችግር የለውም። ሁሉንም ነገር ጠግቤ በልቼ ጠጥቼ ነው የመጣሁት።
እና ባዶ ቤት ልትወጪ?
አረ ችግር የለውም እንዴ ጎረቤት አይደለም? ሁሌ የምንመጣ አይደል?
እውነትሽን ነው።
ሁሌ የምንመጣ አይደል?
አዎ ልክ ነሽ።
በቃ ልጆቼ ከትምህርት ቤት ይመጣሉና እነሱን ልቀበላቸው ልሂድ።
እሺ
በቃ አዎ።
መሄድሽ ነው?
አዎ ልሂድ በቃ።
እሺ ሰላም አትጥፊ።
ኧረ ችግር የለውም። እመጣለሁ እመጣለሁ እመጣለሁ። አሁንማ ተዘማምተን።
ቤቢ ቤቢ፣ አንተ ማትረባ ልጅ ናውጣ። Hello መስፍኔ።
Hello ማሪ፣ እንዴት ነሽ?
ወይዬ። እኔ በጣም ደህና ነኝ። እስማ ምንድን ነው ይሄን ያህል ያስጠፋህ? ስልክ ለመደወል እንኳን ጊዜ እስክታጣ ድረስ።
ምን ላድርግ ብለሽ ነው? ስራው ምንም ፋታ ስላልሰጠኝ ነው እንጂ ሁሌ እኮ ነው የማስባችሁ።
ይሁን ምን ይደረጋል፣ ስራ አይደል? በጣም ናፍቀህናል።
እኔም በጣም ናፍቃችሁኛል። እናንተ እንዴት ናችሁ ታዲያ?
እኛማ ደህና ነን፣ ምን እንሆናለን ብለህ ነው። አንተ ነህ እንጂ የጠፋኸው።
ምን ላድርግ፣ ያው ካልተሰራ ደግሞ አይሆንም። ቤቢዬስ እንዴት ነው? ቤት ነው እንዴ?
አለ፣ አጠገቤ ነው። ታናግረዋለህ?
ስጪው እስቲ ላናግረው።
እሺ።
Hello።
Hello ቤቢዬ፣
እንዴት ነህ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ።
እያስቸገርክ አይደለም አይደል?
አዎ።
ትምህርት እንዴት ነው?
ትምህርት ጥሩ ነው።
ከፍቅር ጋር እንዴት ናችሁ? እያገዝካት ነው? እሷስ እየተንከባከበች ነው?
አዎ ትንከባከበኛለች። መች ነው የምትመጣው?
እመጣለሁ። ስራም እየጨረስኩ ስለሆነ ብዙም አልቆይም። ምን ነው?
ናፈቅከን።
እኔም ናፍቃችሁኛል። ቶሎ እመጣለሁ። እሺ።
እሺ በቃ ቶሎ ና።
Hello ማሪ።
ወይ።
የኔ ሚስት፣ በጣም ነው የማመሰግነው። ወንድሜ እንደኔ ሆነሽ
እንዴ ምን ማለት ነው? የአንተ ወንድም ማለት እኮ የኔም ወንድም ማለት ነው። በዚህማ ሀሳብ እንዳይገባክ በደንብ አድርጌ ነው የምንከባከበው።
አመሰግናለሁ የኔ ቆንጆ። አሁን ወደ ስራ ልገባ ነው። በቃ ደውልልሻለሁ።
በቃ አትጥፋ፣ እንደዋወላለን። እሺ ሰላም ዋልሽ። መቼ ነው የምትመጣው? ምን አገባክ? አንተ ማትረባ ልጅ 24 ሰዓት ቲቪ ላይ ማፍጠጥ ምንድን ነው? ተነስ፣ ውሃ አምጣና እግሬን እጠበኝ። አልሰማኸኝም? ውሃ አምጣና እግሬን እጠበኝ። ምንድን ነው እንዴ ማለት? እንዴ የሚያስብል ነገር ነው እንዴ ተናገርኩት?
እግሬን እጠበኝ እኮ ነው ያልሽው።
እና ይሄን የመሰለ እግር ማጠብ አግኝተህ ነው? አሁን ተነስ፣ ሌላ ነገር እንዳይከተል። ተነስ እኮ ነው የምልህ። አይ ጥጋብ።
ያው።
ሳሙናስ በውሃ ብቻ ነው እንዲያለቅልቃ የምታስወጣኝ?
አረፋ አድርጌበታለሁ።
ምንድን ነው ሀሳብህ? እግሬን ቁርጥማት ለማስያዝ ነው? ለምንድን ነው ቀዝቃዛ ውሃ ያመጣኸው?
ታዲያ
ውሃ አታሞቅም ነበር እንዴ ታዲያ?
መብራት የለም እኮ።
እሳት አቀጣጥለ ውሃ ማሞቅ ነበረብህ። አሁንማ እንዴ ገብቼበታለሁ። ፉ በቃ አንተ ልጅ የምትባለውን አንድም ነገር አልሰማልክ አይደለ? እንዴት ነው ጥጋብህ አፍንጫ ላይ የወጣው? እባክህ ንቀት መሆኑ ነው። አናግረኝ እንጂ አንተን አይደል እንዴ ማናግርህ?
ምን አረኩኝ?
ምን አረኩኝ ትላለህ እንዴ ደግሞ? ይኸው እስቲ ቤቱን ምን እንደሚመስል። ወይስ ለአንተ በየቀኑ ስራህን ማስታወስ አለብኝ? አሁንስ እያስለፈለፍክ ጨጓራ በሽተኛ ልታረገኝ ነው። አቃጥለህ ልደፋኝ ነው እንዴ ሀሳብህ? እንቺ ገና ባልወለዳ። አቤት የማይመቱት ልጅ ሲቆጡት ያለቅሳል አሉ። አሁን ምን ሆንኩኝ ብለህ ነው አንተ? ስማ ምን ሆንኩኝ ብለህ ነው የምታለቅሰው?
ትሰማኛለህ? ወንድምህ እየደወለ ነው። አንዲት ድምፅ መስማት አልፈልግም። አንተን እኮ ነው የማናግርህ። ቀና በልና ተስተካክለህ ቁጭ በል።
ምንም ሳላደርጉልኝ።
ምንም ሳላረግ ይለኛል እንዴ ደግሞ? አሁን መልስ አትመልስልኝ። ተነስና ተስተካክለህ ቁጭ በል። ወንድምህን ላውራበት። እዚህ ስትነፋረቅ ደግሞ ሰምቶ እኔን ለማስወቀስ ነው ሀሳብህ። አንተ ልጅ የምትባለውን የማሰማ ከሆነ ቀና በል፣ ቀና በል። ጥጋብ መሆኑ ነው። ልቀቅ፣ ልቀቅ። በጸባይ ዝም ካላልክ አውልቅ ሸሚዝህን፣ ሸሚዝህን አውልቀው ቶሎ በል። አንተ ልጅ ዛሬ ቀን በዚህ ሰበብ መሆን አምሮሃል መሰለኝ። አንተ ልጅ ዝም በል፣ ስልክ ላውራበት። Hello የኔ ፍቅር። ወይ ደህና ነኝ። አንተ እንዴት ነህ? ምን ባክህ ስራ እኮ ይዤ ወዲህ ወዲያ እያልኩ አልሰማሁትም ነበር። እንዴ ምን ማለትህ ነው? እኔ እያለሁ እንዴት እሱ ይሰራል? አይ ከባድ ስራ አይደለም። እንዲሁ የምንበላው ነገር ልሰራራ ብዬ ወደዛ ወደዚህ እያልኩ ነበር። አንተ ግን ጤናህ እንዴት ነህ? አሁንም ስራው አላለቀልህም? ይሁን፣ ዋናው ደህና መሆንህ ነው። እኛ በጣም ደህና ነን። ቤቢዬ ትምህርት ቤት ሄዷል፣ ለዛ ነው። አዎ፣ ወይ ሲመጣ ደውልልህና ታወራላችሁ። እሺ እሺ፣ የኔ ፍቅር፣ እሺ፣ ሰላም ዋል። ቻው።
Hello hello፣ ወይ ወንድሜ እንዴት ነህ? ደህና ነኝ። አረ ምን ሰላም አለ እንዴ? አረ ምንም ሰላም የለም። ሁሌ እንደጨቆነችኝ ነው በቃ። አረ ትመታኛለች፣ ትምህርት ቤት አትሄድም ትላለች፣ ስራ ታሰራኛለች። አንተ እንደምነግርህ አይደለም። አረ በእናትህ ቶሎ ና ከቻልክ። የምሬን ነው። እመነኛ፣ እመነኝ። እውነቴን ነው። የምሬን ነው። አሁን ራሱ ተኝታ ነው እንዳጋጣሚ። እሺ በቃ ቶሎ በቃ በቻልከው አቅም ና። እሺ ቻው ቻው።
Hello የኔ ማር።
Hello ፍቅር።
ወይ።
እንዴት ነሽ?
አለሁልህ። አንተ እንዴት ነህ?
እኔም በጣም ደህና ነኝ። እናንተ እንዴት ናችሁ? ቤቢስ?
ከአንተ ናፍቆት በቀር እኛማ በጣም ደህና ነን።
ባለፈው ስደውል እኮ ቤቢ አንስቶ አናግሮኝ ነበር።
መቼ?
ባለፈው ነዋ። አንቺ ተኝተሽ ነበር መሰለኝ፣ አንስቶ አናግረኝ። ምነው አልተግባባችሁም እንዴ? እዚህ መሆን እንዳልተስማማው ነገረኝ።
አይ አንተ ደግሞ መቼም የልጅ ወሬ ሰምተህ ያለውን አምነህ ባልሆነ።
አይ እሱማ አውቅሻለሁ። ለወንድሜ የምትመጪ ሴት ነሽ። ከዚህ በፊት እንደዚህ ብሎ ስለማያውቅ ብዬ ነው።
ያው ልጆች እኮ የፈለጉትን ለማግኘት ሲሉ ያልሆነ ነገር ሊፈጥሩ ይችላሉ።
ምናልባት እኮ ቤተሰብ ምናምን ለማየት ናፍቆ ሊሆን ይችላል።
አዎ ልክ ነሽ።
ደግሞ ቢናፍቅም እውነት አለው። እዚህ ራሱ ከመጣ ስንት ጊዜ ሆነ።
ቤት ናፍቆት ምናምን ነው የሚሆነው በቃ።
አዎ እንጂማ መቼም እኔን ያንተን ያህል የሚያቀኝ ሰው የለም።
እውነት ነው የኔ ፍቅር። እንግዲህ እኔ እስከምመጣ ለመስማማት ሞክሩ። ደግሞ እንደዚህ ያለኝ ብለሽ እንዳትቀየሚ።
ኧረ እኔ አልቀየምም። የልጅ ባህሪ እኮ የታወቀ ነው። ቤቢ ደግሞ ገና ልጅ ነው።
እኔም መጀመሪያ ሲያወራኝ ልጅ ስለሆነ የፈጠረው ነገር ነው ብዬ ጠርጥሬያለሁ።
አይደለ?
አዎ።
ያው
በቃ ለማንኛውም እስክመጣ ታገሽ እሺ የኔ ፍቅር።
እሺ። መቼ ነው የምትመጣው ግን?
በቅርቡ እመጣለሁ። ምን ነው?
አይ ናፍቀኸኝ ነው እንጂ።
እኔም ናፍቀሽኛል። በቃ ቻው።
እሺ።
Love you.
እሺ የኔ ፍቅር ሰላም ዋል። የማይረባ ልጅ አጋጣሚውን ተጠቅሞ ነገረው ማለት ነው። ቤቢ ቤቢ፣ እሺ እባክህ እንደ ልቡ። ዛሬ ደግሞ ጭራሽ እግርህን ሶፋ ላይ አውጥተህ ተኝተህልኛል። አንተን እኮ ነው የማናግርህ። ምን ሆነሽ ነው? እግርህን ሶፋ ላይ አውጥተህ መተኛት ሳያንስ ደግሞ ምን ሆነሽ ነው ትለኛለህ? የትም ስትራገጥበት በቆየኸው እግርህ ሶፋ ላይ ትወጣለህ እንዴ? ምን አይነት ንቀት ነው ያዝከው? ምን ሆንኩ ብለህ ነው ደግሞ የተኛኸው?
ስራ ሰርተሽ ደከመኝ ታዲያ።
በእውነት ደከመ። በጣም ብዙ ስራ ሰራህና ደከመ። በል አሁን ተነስ ተነስ። ምን ይጨማለቃል? ተነስ። አንተ ነህ እንዴ የማናግርህ? ተነስ ጨምላቃ ተነስና የምበላው ነገር አዘጋጅልኝ። ተነስ ተነስ።
አቁሚ በቃ።
መጥተሃል እንዴ? መቼ መጣ? ለምንድን ነው ያልደወልክልኝ? መቼ ነው የመጣኸው? ቁጭ በል እስኪ። እንደምታስበው አይደለም። ይኸውልህ ቆይ ላስረዳ። ቁጭ በል።
ሲነግረኝ አላምን ብዬ ነበር።
ማለት ምን ሆኖ?
የገዛ ሚስቴ ወንድሜን።
እንዴ? መቼም ያለ ጥፋቱ ምንም እንደማላደርግ ታውቃለህ። ቢመታም ደግሞ ልጅ ነው፣ ምን ይሆናል? ልጅ እኮ ተቀጥቶ ነው
በቃ ዝም በይ፣ ዝም በይ። ሁሉንም ነገር አይቻለሁ፣ ሰምቻለሁ።
የኔ ፍቅር የልጅ ወሬ ሰምተህ ብቻ
እንዳይመስልሽ።
አንተ ንገረው እንጂ።
ዝም በይ በቃ። ከዚህ በኋላ እኔ እያለሁ እሱ እንድትናገር አልፈልግም። ከዚህ በኋላ እዚህ ቤት ላይሽ አልፈልግም። ተነሽ ግቢና እቃሽን ይዘሽ ውጪ።
ምን እያልክ ነው? እኔ እኮ ሚስትህ ነኝ።
ተነሽ ቶሎ በይ፣ እቃሽን ይዘሽ ውጪ።
እንዴ!
ቶሎ በይ፣ እዚህ ቤት እንዳለሽ።
ምን እየሆንክ ነው? እኔ እኮ ሚስትህ ነኝ።
ኮተትሽን ይዘሽ እንድትወጪ ነው የምፈልገው።
ያው ተገላገልክ።